ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ከኢትዮጵያ እስከ አርጀንቲና ሩሲያ የምዕራባውያንን ተጽዕኖ ለማሸነፍ የምትሞክርባቸው መገናኛ ብዙኃን። ሃቪየር ጋላርዶ በቴሌቪዥን የሚተላለፍ የክላሲካል የሙዚቃ ፕሮግራም በማየት ቀኑን መጀመር የሚያስደስተው የዘወትር ልማዱ ነው። የከባድ መኪና የማሽከርከር ስራውን ከመጀመሩ አስቀድሞ ይህንን ዓይነት ሙዚቃ መስማት ስሜቱን ያስተካክለዋል። በሰኔ ወር አንድ ሰኞ ቴሌቪዥኑን ሲከፍት የተመለከተው ግን ከዚህ ቀደም የለመደው አልነበረም። ቴሌቪዥን ጣቢያው በሙዚቃው ፈንታ የጦርነት ምስሎች እያሰራጨ ነበር። ቴሌቪዥን ጣቢያው የሚተላለፈው ዘገባ ከዚህ ፈጽሞ ሰምቶ የማያውቀው ዓይነት ነበር። የተፈጠረው ምንድነው ብሎ ራሱን ጠየቀ። ከ20 ደቂቃ በኋላ ቴሌቪዥኑን አጠፋው። እየተላለፈ ከነበረው ስርጭት ጋር ሊግባባ እንዳልቻለ ይናገራል። በቴሌቪዥኑ የታችኛው ጥግ ላይ በአረንጓዴ ቀለም የተጻፈ አርቲ የሚሉ ሁለት ቃላቶችን ተመልክቷል። አርቲ የሩሲያ ቴሌቪዥን ቻናል መሆኑን የተገነዘበው ኢንተርኔት ላይ መረጃ ለማግኘት ከሞከረ በኋላ ነበር። ሃቪየር የሚኖረው ቺሊ ውስጥ ነው። በቴሌቪዥን ያየው ዘገባ የተላለፈው የግል ጣቢያ የሆነው ቴሌካናል የስርጭት መስመሩን በሩሲያ መንግስት ድጋፍ ለሚደረግለትና ከዚህ ቀደም ራሽያ ቱዴይ ተብሎ ይጠራ ለነበረው አርቲ አሳልፎ ከሰጠ በኋላ እንደሆነም ተገልጿል። የሀገሪቱ የብሮድካስት ተቆጣጣሪ መስሪያ ቤት የብሮድካስቲንግን ሕግ ጥሷል ባለው ቴሌካናል ላይ ቅጣት ለመጣል የቴሌቪዥን ጣቢያውን ምላሽ እየተጠባበቀ ነው። ቴሌካናል በጉዳዩ ላይ አስተያየት እንዲሰጥ ለቀረበለት ጥያቄ ምላሽ አልሰጠም። በዚህ ሁሉ መሃል የጣቢያው ተመልካቾች ግራ ተጋብተዋል። ሃቪየር በጣም ተናድጄ ነበር ሲል በወቅቱ የተሰማውን ይገልጻል። ምንም ነገር አስቀድመው አልተናገሩም። ለምን ይህ እንደተደረገ አልገባኝም በማለት ቅር መሰኘቱን ያክላል። ባለፉት 3 ዓመታት የሩሲያ መንግስት የሚደግፋቸው የዜና አውታር አርቲ እንዲሁም የዜና ወኪል እና ሬዲዮ ጣቢያ የሆነው ስፑትኒክ ለዓለም አቀፍ ተደራሽነታቸውን አስፋፍተዋል። በአሁኑ ወቅት በአፍሪካ፣ በባልካን፣ በመካከለኛው ምስራቅ፣ በደቡብ ምስራቅ እስያና በላቲን አሜሪካ ስርጭታቸውን እያስተላለፉ ይገኛሉ። ይህ የሩሲያው መገናኛ ብዙኃን አካሄድ ምዕራባውያን ሀገራት ከጣሉት እገዳ ጋር የሚያያዝ ነው። ሩሲያ በየካቲት 2022 ዩክሬንን ሙሉ በሙሉ ከወረረች በኋላ አርቲ በአሜሪካ፣ በእንግሊዝ፣ በካናዳ እና በመላው አውሮፓ ሕብረት ሲያስተላልፋቸው የነበሩ ስርጭቶች ታግደዋል። ታላላቅ የቴክኖሎጂ ኩባንያዎች ስለ ጦርነቱ የተሳሳተ መረጃ እያሰራጨ ነው በሚል እገዳ ጥለውበታል። በመገናኛ ብዙኃኑ ላይ የሚጣለው እገዳ ከፍተኛ ደረጃ ላይ የደረሰው ባለፈው ዓመት ነበር። አሜሪካ በ2024 ሕዝብ በሀገሪቱ ተቋማት ላይ ያለውን አመኔታን ለመጉዳት ሙከራ አድርገዋል ባለቻቸው እንደ የአርቲ ዋና አዘጋጅ ማርጋሪታ ሲሞንያን ያሉ የጣቢያው አመራሮች ላይ ማዕቀብ ጥላለች። አሜሪካ ይህንን እርምጃ የወሰደችው ክሬምሊን በፕሬዝዳንታዊ ምርጫ ላይ ጣልቃ ለመግባት በማሰብ የተቀናጀ ሰፊ ዘመቻ አካሂዷል የሚል ክስ ካቀረበች በኋላ ነው። አርቲ በዚህ ጉዳይ ውስጥ አለው የተባለውን ተሳትፎ አስተባብሏል። በሌሎች አካባቢዎች ግን የአርቲ ተጽዕኖ እየተስፋፋ መጥቷል። አርቲ ከ2023 ጀምሮ አልጄሪያ ውስጥ ቢሮ ከፍቷል። በሰርቢያ ቋንቋ ደግሞ የቴሌቪዥን ስርጭት ጀምሯል። ከአፍሪካ፣ ከደቡብ ምስራቅ እስያ፣ ከህንድ እና ከቻይና የተውጣጡ ጋዜጠኞች ላይ ትኩረት ያደረገ ነፃ የስልጠና ፕሮግራምም አስጀምሯል። ህንድ ውስጥም ቢሮ እንደሚከፍት አስታውቋል። ስፑትኒክ የካቲት ላይ ደግሞ ኢትዮጵያ ውስጥ ያቋቋመውን የዜና ክፍል ስራ አስጀምሯል። አርቲ ከብሔራዊ የቴሌቪዥን ጣቢያ ኢቢሲ ጋር በጋራ ለመስራትም ስምምነት ፈጽሟል። ጥቅምት ወር ላይ አርቲ የአፍሪካ ዲፓርትመንት ዋና ኃላፊ ስቪያቶስላቭ ኢቢሲን በጎበኙበት ወቅት ሁለቱ ሚዲያዎች ይዘት እንዲለዋወጡ ተስማምተው ነበር። የልምድ ልውውጥና አርቲ የሚሰጥ የአቅም ግንባታ ስልጠናም የስምምነቱ አካል ነበር።
በግንቦት ወር መጨረሻም ሁለቱ መገናኛ ብዙኃን በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል። ሌላኛው የሩሲያ መንግስት መገናኛ ብዙኃን ስፑትኒክ ደግሞ የካቲት ላይ የአፍሪካ ቢሮውን አዲስ አበባ ውስጥ ከፍቷል። በቢሮው መክፈቻ ሥርዓት ላይ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የተገኙ ሲሆን፣ የሩሲያ ፌዴሬሽን የፌዴራል ምክር ቤት አፈ ጉባኤ ቫለንቲና ማትቪዬንኮም ወደ አዲስ አበባ ተጉዘው ነበር። በመዲናዋ የተከፈተው ስፑትኒክ አፍሪካ የኢትዮጵያ ሕዝብና መንግስት ብሔራዊ ጥቅምና ፍላጎት የሚያስከብር ኤዲቶሪያል ፖሊሲ እንዳለውም ተዘግቦ ነበር። ኢትዮጵያ ጋዜጠኞችን የቀጠረው መገናኛ ብዙኃን ካለፈው ዓመት ሰኔ ወር ጀምሮ በከፈተው የቴሌግራም ቻናል መረጃዎችን እያቀረበ ይገኛል። የሩሲያ መገናኛ ብዙኃን መስፋፋት ምዕራባውያን ሚዲያዎች በአንዳንድ ቀጠናዎች እየታየባቸው ካለው መዳከም ጋር የሚያያዝ ነው። የተወሰኑ ምዕራባውያን የዜና ማሰራጫዎች በበጀት ቅነሳ ምክንያት እና የሀገሪቱ የውጭ ጉዳይ ፖሊሲ ቅድሚያ የሚሰጣቸውን ጉዳዮች መቀየር የተነሳ ተደራሽነታቸው እየቀነሱ ሲሆን፣ አንዳንዶቹም በተወሰኑ የዓለም ክፍሎች የነበራቸውን እንቅስቃሴ አቋርጠዋል። ከ2 ዓመት በፊት ቢቢሲ ፊቱን ወደ ዲጂታል አገልግሎት በማዞሩ የአረብኛ የሬዲዮ ስርጭቱን ዘግቷል። ከዚያ ጊዜ በኋላ ግን የጋዛና የሱዳን ጉዳዮችን የሚዘግቡ የአደጋ ጊዜ የሬዲዮ አገልግሎቶችን ጀምሯል። በዚሁ ተመሳሳይ ዓመት የሩሲያው ስፑትኒክ በሊባኖስ 24 ሰዓት አገልግሎት መስጠት የጀመረው ቢቢሲ አረብኛ ያሰራጭበት የነበረውን አየር ሞገድ በመጠቀም ነው። ይህ በእንዲህ እንዳለ በአሜሪካ መንግስት የሚደገፈው ዓለም አቀፍ የብሮድካስት አገልግሎት አሜሪካ ድምፅ አብዛኞቹ ሰራተኞቹን ቀንሷል። በስታንፎርድ ዩኒቨርሲቲ የፖለቲካ ሳይንስ ተመራማሪ የሆኑት ዶክተር ካትሪን ስቶነር ሩሲያ እንደ ውሃ ናት፣ በሲሚንቶ ውስጥ ስንጥቅ ካለ ወደ ውስጥ ትገባለች ሲሉ አካሄዷን አነጻጽረው ያቀርቡታል። ይሁን እንጂ አሁንም የሚነሳው ጥያቄ የሩሲያ የጨዋታ ግብ ምንድን ነው የሚለው ነው። የዓለም ስርዓት እየተቀየረ ባለበት በዚህ ጊዜ የሩሲያ መገናኛ ብዙኃን በእነዚህ ቀጠናዎች ያላቸው ኃይል እየጨመረ መምጣቱንም ምንን ያመለክታል? ተመልካቾች በሙሉ በሴራ ትንታኔ እያናወዙ አይደለም። በማንቸስተር ዩኒቨርሲቲ የሩሲያ ጥናት ፕሮፌሰር የሆኑት ስቲቨን ሃቺንግስ የምዕራቡን ዓለም አካል ያልሆኑ አገራት ባላቸው ጸረ-አሜሪካ፣ ጸረ-ምዕራባውያን፣ ጸረ-ኢምፔሪያሊዝም ስሜት የተነሳ በወቅቱ በባህልና በርዕዮተ ዓለሞች ለም መሬት ናቸው ይላሉ። የሩሲያ ፕሮፓጋንዳም ብልጠት የተሞላበት አካሄድ ይከተላል በማለት ይከራከራሉ። የሚቀርበው ይዘት ለተወሰነ ታዳሚ ተብሎ የተቀረጸ ነው። በተለያዩ ቀጠናዎች የተለያዩ ርዕዮተ ዓለማዊ አቋሞችን ሊይዙ እንደሚችሉም ይገልጻሉ። አርቲን በተመለከተም ያለው አመለካከት አናሳ በምዕራቡ ዓለም ብዙውን ጊዜ የሚቆጠረው እንደ የሩሲያ መንግስት አካልና የሐሰት መረጃ አሰራጭ ነው። በሌሎች የዓለም ክፍሎች ግን ብዙውን ጊዜ የሚታየው የራሱ ኤዲቶሪያል መመሪያ እንዳለው ብሮድካስተር ነው። ይህ እይታ ደግሞ የተመልካቾችን አመኔታ ለማግኘት አመቺ ያደርገዋል። መገናኛ ብዙኃን የሚከታተለው በሙሉ በቀላሉ በሐሰተኛ መረጃ የሚጠለፉ የሴራ ተንታኞች አይደሉም ይላሉ። በግላስጎው ዩኒቨርሲቲ የዓለም አቀፍ ግንኙነት መምህር የሆኑት ዶክተር ራይስ ክሬይሊ ደግሞ የአርቲ ዘገባዎች ሰፊ ተመልካች የሚያገኙት ምዕራባውያን ላይ ካለው ምልከታ ጋር በተያያዘ እንደሆነም ይጠቁማሉ። በዓለም አቀፍ ደረጃ የፍትህ መጓደል ወይም የተለያዩ ክስተቶች የሚያሳስባቸው ሰዎች የሚረዱት በእነዚህ ጉዳዮች ውስጥ ምዕራባውያን ተሳታፊ እንደሆኑ ነው ሲሉም ሀሳባቸውን ያብራራሉ። ጥንቃቄ የተሞላበት ማጭበርበር። የአርቲ ዓለም አቀፍ ድረ-ገጽ እንዲሁ ሲታይ መደበኛ ዜና የሚያቀርብ ገጽ ይመስላል። አንዳንድ ዘገባዎችን በትክክል ያቀርባል። በኦፕን ዩኒቨርሲቲ የፖለቲካና ዓለም አቀፍ ጥናቶች መምህር የሆኑት ዶክተር ፕሬሲዮስ ቻተርጂ ዶዲ በጣም ጥንቃቄ የተሞላበት ማጭበርበር ነው ይላሉ። ከሌሎች ሁለት አጥኚዎች ጋር በመሆን አርቲን የተመለከተ መጽሐፍ አሳትመዋል። ጥናቱን ሲያዘጋጁም ከግንቦት 2017 እስከ ግንቦት 2019 ባለው የ2 ዓመት ጊዜ ውስጥ የተላለፉ የአርቲ የዓለም አቀፍ ዘገባዎችን ተንትነዋል።
ይህም ትንተናቸው የሚዘገቡ ጉዳዮች መረጣና የሚዘግቡበት መንገድ አንድ ትርክትን ለመሙላት ያለመ ነው የሚል ድምዳሜ ላይ አድርሷቸዋል። የተመራማሪዎች ግኝት እንደሚያመለክተውም ለምሳሌ በአውሮፓ ሀገራት የሚከሰት የሕዝብ አለመረጋጋት የሚዘገበው ቅድሚያ ተሰጥቶ ነው። የሩሲያ የሀገር ውስጥ ጉዳዮች በተመለከተ ደግሞ በተደጋጋሚ ለዘገባ የሚመረጠው የሀገሪቱን ሠራዊት ወታደራዊ ልምምድ ነው። የቴሌቪዥን ጣቢያው ሐሰተኛ መረጃዎችን ያሰራጨባቸው ጊዜያትም ነበሩ። ሩሲያ በ2014 የፈጸመችውን የክሬሚያ ግንጠላ ሰላማዊ መልሶ መዋሃድ ብሎ በማቅረብ የሰራዊቱ ተሳትፎ እንደነበረም የሚያረጋግጡ ማስረጃዎችን ይክዳል። ዩክሬን ላይ ወረራ ከተካሄደበት ከ2022 ጀምሮ ሩሲያ ወታደሮች የፈጸሟቸውን የጦር ወንጀሎች የሚያሳዩ መረጃዎችን በስልታዊ መንገድ አስተባብሏል። ሩሲያ እንደ አዲስ ትኩረቷን በአፍሪካ ላይ ያደረገችው ለምንድን ነው? በማንቸስተር ዩኒቨርሲቲ የሩሲያ ጥናት ፕሮፌሰር የሆኑት ስቲቨን ሃችንግስ እንደሚናገሩት፣ የሩሲያ መንግስት መገናኛ ብዙኃን በቅርቡ ትልቅ መስፋፋት ያደረጉት በአፍሪካ ውስጥ ነው። የካቲት ላይ የሩሲያ ባለስልጣናት በአዲስ አበባ የተከፈተውን የስፑትኒክ ቢሮ በይፋ ስራ ለማስጀመር ወደ ኢትዮጵያ ተጉዘው ነበር። የስፑትኒክ የአፍሪካ ክፍል ከዚህ ቀደም በእንግሊዝኛና በፈረንሳይኛ ቋንቋዎች ስርጭቱን ሲያስተላልፍ የነበረ ሲሆን፣ አሁን ደግሞ በአማርኛን አገልግሎት ከሚሰጥባቸው ቋንቋዎች አንዱ አድርጎታል። የአርቲ ዋና አዘጋጅ እንደምትናገረውም ጣቢያው የፈረንሳይኛ ቋንቋ ስርጭቱ ትኩረቱን በፈረንሳይኛ ተናጋሪ ወደ ሆኑ የአፍሪካ ሀገራት አዙሯል። ለለንደን፣ ፓሪስ፣ በርሊንና አሜሪካ ፕሮጀክቶች ተመድቦ የነበረ ገንዘብን ወደ አፍሪካ እያዘዋወረ ይገኛል። አርቲ በአፍሪካ ሰባት ቢሮዎች እንዳሉት የሩሲያ መንግስት መገናኛ ብዙኃን ባለፈው ዓመት ዘግቦ ነበር። ይህ መረጃ ግን በገለልተኛ አካል አልተረጋገጠም። ብዙ አፍሪካውያን ቀድሞውንም ለሩሲያ ቀና አመለካከት አላቸው። ጸረ-ቅኝ ግዛት እና ጸረ-ኢምፔሪያሊስት ስሜቶች በቀዝቃዛው ጦርነት ወቅት የሶቪየት ኅብረት ለነፃነት እንቅስቃሴዎች ከነበራት ድጋፍ ጋር ተዳምሮ ብዙዎች አፍሪካውያን ስለ ሩሲያ ያላቸው አመለካከት ወዳጃዊ እንዲሆንም አድርጓል። ሩሲያ ይህንን አዲስ ትኩረት በአፍሪካ የምዕራባውያንን ተጽዕኖ ለማዳከም፣ ለእርምጃዎቿ ድጋፍ ለመፍጠርና ኢኮኖሚያዊ ትስስር ለመገንባት እንደምትጠቀምበት ዶክተር ኬሊ ይናገራሉ። የአፍሪካዊው ጋዜጠኛ ምልከታም ከዚህ ጋር የሚጣጣም ነው። አንዳንድ ጋዜጠኞች አርቲ እንደ ሲኤንኤን ወይም አልጀዚራ አይነት መደበኛ ዓለም አቀፍ የቴሌቪዥን ጣቢያ ነው ብለው እንደሚያምኑ ለቢቢሲ ተናግረዋል። ቃለ መጠይቅ የተደረገለት አንድ ኢትዮጵያዊ ጋዜጠኛ በተባበሩት መንግስታት ጭምር ማስረጃ የቀረበበት በዩክሬን ቡቻ ከተማ በሩሲያ ኃይሎች የተፈጸመ የንጹሐን ጅምላ ግድያ የተቀነባበረ ክስተት ሲል ጠርቶታል። የማኅበራዊ ሚዲያ ገጹ ፕሮፋይል ምስልም የፑቲን ምስል ነበር። ሌላ የሴራሊዮን ጋዜጠኛ ደግሞ እና ሐሰተኛ መረጃ ሊያስከትል የሚችለውን አደጋ ቢገነዘብ፣ እያንዳንዱ የመገናኛ ብዙኃን የራሱ የሆነ የዜና ምዘናና አዘጋገብ ዘዴ እንዳለው ተናግሯል። ከመካከለኛው ምስራቅ እስከ ላቲን አሜሪካ። በመካከለኛው ምስራቅ እንደ አርቲ አረብኛ እና ስፑትኒክ አረብኛ ያሉ የሩሲያ መንግስታዊ መገናኛ ብዙኃን የእስራኤልና የጋዛ ጦርነትን የሚዘግቡት የፍልስጤም ደጋፊ ለሆኑ ተመልካቾቻቸው እንደሆነም ፕሮፌሰር ሃችንግስ ገልጸዋል። አርቲ ላቲን አሜሪካን ጨምሮ በሌሎች አካባቢዎች ተደራሽነቱን ለማስፋት እየሞከረ ነው። የመገናኛ ብዙኃኑ በድረ-ገጽ እንደሚያስረዳውም ጣቢያው በቀጣናው ባሉ 10 አገሮች በነፃ እየተላለፈ ይገኛል። ከእነዚህም ሀገራት መካከል አርጀንቲና፣ ሜክሲኮ እና ቬንዙዌላ ይገኙበታል። በተጨማሪም በ10 ሌሎች ሀገራት የኬብል ቴሌቪዥን ስርጭት አሉት። በዓለም አቀፍ ዜና በስፓኒሽ ቋንቋ በነፃ የቴሌቪዥን ጣቢያዎች ማሰራጨቱ ከስኬቶቹ አንዱ እንደሆነም የኩባና የሜክሲኮ ዘር ሐረግ ያላቸው የታሪክ ጸሐፊና የፖለቲካ ሳይንስ ተመራማሪ ዶክተር አርማንዶ ቻጉዋሲዳ ይናገራሉ። አርቲ በዓለም ዙሪያ ከዩቲዩብ ቢታገድም፣ ከመጋቢት 2022 ጀምሮ በአንዳንድ አካባቢዎች ወደ ቪዲዮ ማሰራጫ መድረኩ እየገባ ነው። አርጀንቲና ውስጥ የ52 ዓመቱ አኒባል ባይጎሪያ የአርቲ ዘገባዎችን ከቴሌቪዥን በመቅዳት በዩቲዩብ ቻናሉ ላይ ይለጥፋቸዋል። ቦነስ አይረስ ውስጥ የዜና ዘገባዎች በብዛት የሚያተኩሩት ከከተማዋ ላይ ብቻ ነው በማለት ይከራከራል። አርቲ በላቲን አሜሪካ ያሉ ሌሎች ሀገራት ምን እየተካሄደ እንዳለ እንዲሁም ዓለም አቀፋዊ ዜናዎችን ያቀርባል ሲልም ያስረዳል። እያንዳንዱ ሰው እውነት ነው ብሎ የሚያምንበትን ነገር የመወሰን መብት አለው ሲልም አቋሙን ይገልጻል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።